Okay, welcome again። ትንሽ I know አብዛኞቻችን እንደዚህ አይነት ትምህርቶች new ለመጀመሪያ ጊዜ እንደሆነ ገምታለሁ። በጣም ብዙም እንትን አለ አይደለም፣ easy አይደለም፣ እንደ መጽሐፍ ቅዱስ አለ ነገር አይደለም እና ትንሽ የተወሰኑ ነገሮችን ላብራራ ነው ስለተጠየቅኩኝም ነው። ቁርአን ምንድን ነው የሚለው የሚለውን ስለ መጽሐፍ ቅዱስ ወይንም ስለ አላህ ቃላት የሚለውን አይተናል አይደለም? መጽሐፍ ቅዱሶች ስለ መጽሐፍ ቅዱስ የሚለውን ነገር ተመልክተናል። ግን አላህ እነኛ መጽሐፍት የኔ ናቸው ብሏል አይደለም? እንደተመለከትነው ቅድም ማለት ነው። መጽሐፍ ሱራ ምዕራፍ 45 ከ43 እስከ 48 ላይ ያለው ክፍል ተመለከትን ማለት ነው። አሁን ግን identify አድርጌ emphasize አድርጌ ልሰጠው መናገር የምፈልገው point ምዕራፍ 6፣ ሱራ ምዕራፍ 6 ቁጥር 34 እና ቁጥር 115ን ነው። እዚህ ላይ ምን ይላል? ከበፊቱ መልእክተኞች በእርግጥ ተስተባበሉ፣ በተስተባበሉትም ነገር በተሰቃዩትም ላይ እርዳታችንን እስኪመጣላቸው ድረስ ታገሱ። Some kind of ያው መልእክተኞች ነቢያቶች ምን ተደረጉ? ሰዎች አንገላቱብኝ ነው አላህ የሚለው አይደለም። ላኳቸው፣ ግን እነኚህ ሰዎች አንገላቱብኝ። የአላህ ንግግሮች ለዋጭ ምን የለም። አላህ የሚናገረው ምንድን ነው? ዘቡሩን ምን አድርጎታል? አላህ ተናግሮታል። ተውራትን ወይም ኦሪትን ምን አድርጎታል? ተናግሮታል። ኤንጅልስን ምን አድርጎታል? ኤንጅልን ወንጌላትን ማለት ነው ተናግሮታል። ቁርአንን ምን አድርጎታል? ተናግሮታል። ልብ ብላችሁ ንግግርን ብቻ አይደለም ንግግሮችን፣ እነኚህን ንግግሮች ምን የለም የሚለውጥ አካል የሚቀይር አካል የለም። አላህ ምን እያደረገ ነው? እዚህ ጋር copyright claim እያደረገ ነው አይደለም እንዴ? Example ልስጣችሁ። ሰለሞን አበበ ገብረመድህን ይህንን መጽሐፍ ጽፎ ከውስጥ ላይ ምን አደረገ ማለት ነው? Copyright አስቀመጠ። Copyright ኡን አንብብላችሁ። ያለ ደራሲ ፈቃድ ይህንን መጽሐፍ ሙሉ በሙሉ ወይንም በማንኛውም የመጽሐፍ ሙሉ በሙሉ ወይንም ማንኛውንም የመጽሐፍ ክፍልን ለማባዛት፣ ለመገልበጥ፣ ለመቅረጽ ወይንም በማንኛውም ሌላ ዘዴ በስፋት ለመጥቀስ ምን አይቻልም? አይቻልም። ይኸውላችሁ ይሄኛው ይሄ መቀየር እኮ አይደለም፣ እንደውም የሚለው መቀየር አይደለም። ፎቶኮፒ አድርገን እንኳን ማባዛት ምን አደርግ አናለ አንችልም። It's against the law of ነው አይደል? እንደውም እንግሊዝኛ ምን ይላል መሰላችሁ? All right are reserved. This book contains a material protected under international federal copyright law and treaties. ስለዚህ ይህንን መጽሐፍ መቀየር አይደለም፣ መቀየርን የማያደርጉት እርሱት መቀየር አይደለም፣ ኮፒ አድርገን ማባዛት እንኳን ምን አናደርግም አንችልም። ብናደርግና ብናባዛ ምን እናደርጋለን? በህግ እንዳኛለን፣ ይፈረድብናል ማለት ነው። ስለዚህ አላህ the same thing ምን እያለ ነው? I have copyright እያለ ነው። Copyright ኡ መብቱ የማን ነው? የኔ ነው። ማንም ሊቀይር አይችልም። እንግሊዝኛው ምን ይላል መሰላችሁ? And no one can alter መቀየር the words፣ word አይደለም የሚታያችሁ ስል of አለ። ሙስሊሞች እችኛዋን ብዙ ቃላትን አይደለም ሌሎችን መጽሐፍት ዘቡሩን ተውራትን ምናምንን አይደለም ቁርአንን ነው ብለው ሊያጣምሙባቸው ይችላሉ። ነው አይደለም፣ ብዙ ቃል ነው። መጽሐፍቱን ሁሉ ምን እያደረገ ነው አለ? Copyright claim እያደረገ ነው፣ እያስጠበቀ ነው ማለት ነው። በኋላ complication ኑን እናያለን የዚህ word ማለት ነው። So አሁንም እዛ ምዕራፍ ላይ ሱራ 6 ቁጥር 15 ላይ የጌታ ቃላት እውነተኛና ትክክለኛ ስትሆን ተፈጸመች። ለቃላቱ ቃላት አይደለም፣ ለቃላቱ ምን የለም ልዋጭ የለም። እንደው ምን ይላል? No one can alter his words አይደለም። ስለዚህ የአላህን ቃላት የአላህን መጽሐፍት ማንም የማይቀይር ከሆነ አላህ Big guy አይደለ? Copyright አለው፣ ያስጠብቃል መብቱን ማለት ነው። ነገር ግን ይህ ሳይሆን ቀርቶ በአንድም በሌላ መንገድ የአላህ ቃላት ከተለወጡ፣ thanks God፣ የለወጠው ሰው አካል ምንድን ነው ማለት ነው? ከአላህ የሚበልጥ ብቃትና ሕግን የማሸነፍ ችሎታ አለው። ክርስቲያኖች የአላህን ቃል የሆኑትን መጽሐፍ ቅዱስን ተውራትና ኢንጂልን ቀይራቸዋል ሲሉ shout ሃሌሉያ፣ እሺ፣ yes፣ ቀይረነዋል። ምክንያቱም ምንድን ነው? ከአላህ የተሻለ ነን ነው አይደለ? ምክንያቱም አላህ የደነፋውን እኛ ምን አደረግን? ልክ ጎልያድ ማን ነው ወንድ ያልሆነ ነፍስ ያለው ልብ ያለው መጥቶ የሚገጥመኝ ሲል እኔ ብለህ መጥተህ ምን አደረግከው ማለት ነው? መጽሐፍ ቀየርክበት ማለት ነው። ትርጉም አንደኛ ትርጉም አይደለም፣ ግልጽ ነው አይደለም? ስለዚህ ማን ነው weak ሆኖ የሚገኘው? አላህ weak ይሆናል። የቀየሩት ምን ይሆናሉ? ልብ ያላቸው፣ ነፍስ ያላቸው፣ ሁሉን የሚችሉ፣ no one የሚለውን I can የሚሉ ደፋሮች ናቸው ማለት ነው። ስለዚህ አላህ ምን ይሆናል? ተሸናፊ entity ነው ማለት ነው። አንደኛ point ይሄ ነው። ሁለተኛ አላህ መጽሐፉ ከተቀየረበት መጽሐፉን መጠበቅ ምን አይችልም? መብት የለውም ማስጠበቅ አይችልም። ስለዚህ ይሄንን complication ያመጣበታል። ወይም ደግሞ ወደኋላ ተመልሼ ስመለከተው መጽሐፍቶቹ ካልተቀየሩና እስካሁንም ካሉ practice የምናደርግባቸው ከሆነ እነኛ መጽሐፍ ደግሞ ስናነባቸው ጌታ ኢየሱስ ክርስቶስ በመስቀል ላይ ምን አድርጓል ይላል? ሞቷል። ስለ ሰው ኃጢአት ምን አድርጓል ይላል? ከፍሏል ይላሉ። ስለዚህ አላህ ደግሞ መጽሐፉና ቁርአኑ ጌታ ኢየሱስ ክርስቶስ በመስቀል ላይ አልሞተም ካለ፣ የራሱ መጽሐፍ ደግሞ የአንተ መጽሐፍ ደግሞ እውነት ነው ካለ፣ አላህ በራሱ አንደበት ማንን ራሱ ምን እያደረገ ነው? ውሸታ። ስለዚህ who cares for አላህ? ግልጸኛ አይደለም? አሁን ግልጽ ሆነላቸው። ስለዚህ በእነኚህ በሁለቱም መንገድ መጽሐፍቶቹ ተበረዙ አላህ ውሸታም ነው፣ ባይበረዙ አላህ ውሸታም ነው፣ ወይም ማለት እስላም ትክክል ወይም ሐሰተኛ ነቢያት ያመጡት አስተምሮ ነው ማለት ነው። ግልጽ ነው። ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ይላል አይደለም? ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ በስጋ ወደዚህ ምድር እንዳልመጣ የሚክድ እሱ ሐሰተኛ ምንድን ነው? መንፈስ ነው ይላል አይደለም? ስለዚህ ሐሰተኛ መንፈስ ነው ማለት ነው እስልምና። ግልጽ ነው ይሄ point። አሁን ግልጽ ሆነ? ግልጽ ሆነልሽ? Right. So መጽሐፍ ሰዎች ሙስሊሞች በተለይ አሁን ከዛሬ ከ2001 የአሜሪካ ሽብር ጥቃት ወዲህ ብዙ ሙስሊሞች "We love Jesus" የሚል ቲሸርት፣ ታፔላ ምናምን ይለጥፋሉ አይደል? ፌስቡክ ላይ ልብ ብላችሁ አስታውሰ consider አድርጋችሁ ታውቃላችሁ? እንደዚህ አይነት ነገር ገጥሟችሁ ያውቃል? ወይንም ደግሞ ኢየሱስ የአላህ ምንድን ነው መልእክተኛ ነው የሚል እና አዲስ አበባ እዚህ ከተማ ውስጥ ሁሉ ታክሲ ውስጥ ላይ ተለጥፎ፣ ባጃጆች ላይ ተለጥፎ ያለ። አሁን እኛ ብዙ ጊዜ የምናየው መቼስ ክርስቲያኖች እግዚአብሔር ፍቅር ነው የሚለውን ብቻ ነው አይደለ? እንደዛ የሚል እና እንደዚህ አይነት ጽሁፎች አሉ። እና ስለዚህ ኢየሱስ ወይንም በቁርአን ውስጥ ኢሳ ምን አለ እዛ ውስጥ አንድ አካል ነው፣ እንደ አንድ ምን እንበል መልእክተኛ ነቢይ consider ተደርጎ ተይዟል እና በጣም እንወደዋለን ብለው ይሰብካሉ። ቅድም እንደነገርኳችሁ ሻሃዳቸውን እንኳን ሰዎችን ለማጭበርበር፣ ሰዎችን ለማደናገር አምላክ የለም ከአላህ በስተቀር፣ መሐመድ ያላህ መልእክተኛ ነው፣ ኢየሱስም ያላህ መልእክተኛ ነው አለ አይደለ? Seems አይደለ? ጠጋ ጠጋ ያቺ ጠጋ ጠጋ ለማለት ያው ቆሎ ለመዝገን ነው እንደማለት ነው አይደለ? እንደዛ እንበለውና እንደዛ ምን ያደርጉታል? ለማያያዝ ይሞክራሉ። Point አላቸው እንደዛ የሚሉት point ማለት ነው። ቁርአን ውስጥ መሐመድ የሚለው ስም በአንድም ይሁን በሌላ በማመላከት የተጻፈው አራት ጊዜ ብቻ ነው። ግን ኢየሱስ ወይንም ኢሳ የሚለው ቃል የተጻፈው ወደ 93 ጊዜ አካባቢ ተጽፏል። ለመጀመሪያ ጊዜ quote የተደረገው ምዕራፍ 2 ቁጥር ሱራ ምዕራፍ 2 ቁጥር 87 ላይ እንደዚህ ይላል። ሙሳንም መጽሐፍ በእርግጥ ሰጠነው። ለሙሳ የተሰጠው መጽሐፍ ማን ነው? ተውራት። እንዴ እኔ መሳስ እንድትሄድ እኮ ቶሎ ቶሎ እንበል ብዬ ነው። እሺ፣ ከኋላው መልእክተኛ ከሙሳ በኋላ መልእክተኛ አስከተልን። ስለዚህ we expect ከሙሳ በኋላ somebody ማንን እንዳመጣ። የማርያምን ልጅንም ኢሳ ግልጽ ታምራቶችን ሰጠነው። ታምራት አድራጊ ነው። በቅዱስ መንፈስም አበረታነው። ነፍሳችንን በምትወደው ነገር መልእክተኛን በመጣላቸው ቁጥር ትኩራራላችሁንም ከፊሉን አስተባበላችሁ፣ ከፊሉን ያው መልእክተኛ ስለመጣ ሰዎች boost አድርገዋል ነው። ስለዚህ ይህ ቦታ ነው ለመጀመሪያ ጊዜ ስለ ኢሳ የተናገረው ማለት ነው። ይህ ኢሳ የተባለው መልእክተኛ ከሌሎች መልእክተኞች ምንም የተለየ distinct የሆነ behavior የለውም ነው የሚለው። በአላህና ወደኛ በተዋረደው ቁርአን ወደ ኢብራሂምም ወደ እስማኤልም ወደ ይስሐቅም ወደ ያዕቆብም ወደ ነገዶቹ በተወረደው፣ በነገራችን ላይ በእነኚህ ሁሉ ሰዎች አሁን በምጠቅስላቸው በአላህና ወደኛ በተዋረደው፣ እኛ ብሎ የሚጠቅሰው ያው ሙስሊሞችን ነው። ወደ ተዋረደው ምን ቁርአን ወደ ኢብራሂም ወደ አብርሃም ምን ሆኗል? የሆነ መጽሐፍ ወርዷል። ትዝ ይላችኋል ምዕራፍ 3 ቁጥር 65 ላይ እናንት የመጽሐፍት ሰዎች ለምን አብርሃምን ትከራከራላችሁ? እሱ ከተውራትና ከኢንጂል ቀድሞ የመጣ ሆኖ ሳለ ለምን ትከራከራላችሁ የሚለውን ክፍል ታስታውሳላችሁ። The first come the first serve የሚለውን point ሳነሳላችሁ፣ ስለዚህ ቀድሞ የመጣ ምንድን ነው እያለ ነው። ቅድም እዛ point ላይ ትክክለኛ ያንኑ ክፍል እያስረገጠልን ነው ማለት ነው። ወደ አብርሃም የወረደ አለ፣ ወደ እስማኤል የወረደ አለ፣ ወደ ይስሐቅ የወረደ አለ፣ ወደ ያዕቆብ የወረደ አለ፣ ወደ 12ቱ ነገዶች ምን መጽሐፍት ምን አድርገዋል? ወርደዋል። We don't know them ማለት ነው። Very interesting part ነው። የማናውቃቸው መጽሐፍ ወርደዋል። በተወረደው በዛ ሙሳና ኢሳ በተሰጡትም በዛ ከነዚህ በኋላ ማን የሚመጣ ሙሴና ኢሳ በተሰጡት በዛ ነቢያት ሁሉ ከጌታቸው በተሰጡት ከነርሱ በአንዱ መካከል የማንለያይ ሲሆን እመኑ። ስለዚህ ሁላቸው ምን አድርገዋል? እኩል ናቸው፣ አንለያያቸውም። We value the same ማለት ነው። ስለዚህ ይህንን ኢሳ value የሚያደርገው ምንድን ነው? The same ነው። Human being ነው ማለት እኛ ለእርሱ ለአላህ ታዛዦች ነን እያለ ይቀጥላል። ስለዚህ ምንም አይነት distinction የለንም ማለት ነው። ነገር ግን በጣም easy የሚሆኑ የሚገርሟችሁ ሰባት distinction ኖች አሳያችኋለሁ ከዛው ከነሱ መጽሐፍ ማለት ነው። ስለዚህ ኢሳ ስለተባለው ግለሰብ ሰባት very የሚገርሙ ቁርአን ውስጥ ወይም እስልምና ውስጥ መገኘት የለባቸውም ብላችሁ የምታስቧቸውን እንደ የማስባቸውን ብዙ ናቸው፣ ግን ሰባቱን አሳያችኋለሁ። ምዕራፍ ሱራ 9 ቁጥር 20 ላይ ከድንግል የተወለደ ነው ኢሳ። ምን ይላል? በጋብቻ ሰው ያልነካኝ ሆኜ አመንዝራ ሳልሆን ለእኔ እንዴት ልጅ ሊኖረኝ ይችላል አለች። ይሄ ጅብሪል የተባለው entity ወይንም ያው መንፈስ መጥቶ ማርያምን ሲያናግራት ያላገባው ሰውን ሴት ሳላቅ whatever the case እንዴት ልጅ ልወልድ እችላለሁ? ከዛ በኋላ በድንግልና እንደወለደች ይናገራል መጽሐፉ። ለምን በድንግል ተወለደች? በሰዓቱ ተጋብተው አልጋ ላይ ተኝተው ልጅ መውለድ የሚያቅታቸው ሰዎች ጠፍቶ ነው? Question አይደለም? Why ለምን ከድንግል ይወለዳል? አይ አላህ ብቃቱንና ኃይሉን ለማሳየት ፈልጎ ነው። No፣ አላህ ብቃቱንና ኃይሉን እኮ አንድ ጊዜ ምንድነው ሰማይና ምድርን ያለምንም ምንም ሳይኖር ወደ መኖር ማንነትን ካመጣ እንደገና ሌላ ብቃት የሚያሳይበት ምን ምክንያት አለው? አይደለ? ሰውን from the very ከ very beginning ከዜሮ ከፈጠረ ከዛ የሚበልጥ ብቃት ምን ሊያሳየን ይችላል? ወይስ ቤተ ሙከራ ነው? ስለዚህ ለምንድን ነው የተወለደው ኢሳ ከድንግል? እኛ እናውቃለን አይደለም? ምክንያቱም ቁርአን ምን ይላል መሰላችሁ? ምዕራፍ 10 ቁጥር 94 ላይ በዚህ መጽሐፍ ውስጥ ስላለው ነገር ስለገለጥነው ነገር በኋላ እናያለን። ግር የሚልክ ከሆነ ሱራ 10 94 ላይ እና 21 7 ላይ ቁርአን የያዘ ሰው አለ ሞባይል ውስጥ? እስቲ እናንብበው። እኔ 10 94 እናንብበው፣ አንተ 21 7ን አንብብ። እና ምንድን ነው የሚለው? አላህ ግር የሚላችሁ ነገር መሐመድን ነው። በነገራችን ላይ it's not ሙስሊሞችን ሳይሆን መሐመድን ነው። ካልገባ፣ ካላወቅ፣ ካልተረዳ እኔ በምናገርህ አላህ እኔ በምናገርህ ማለት ነው። እኔ አላህ በምናገርህ ያልተረዳው ነገር ግር ነገር ካለ ሂድና ከዚህ በፊት መጽሐፍትን የሚያነቡትን አይሁድና ክርስቲያኖችን ጠይቅ ይላል። በጣም የሚገርም ነው። ያን ሁሉ አስቡት። 10 መጽሐፍ ከምዕራፍ 10 በፊት ቢያንስ ዘጠኝ ምዕራፎች አሉ አይደለ? ዘጠኝ ምዕራፎችን አላህ በሙሉ ሲናገረው መሐመድ ምን አለ እያደረገ ነው ማለት ነው? ዝም አላችሁ፣ ምንድን ነው? ቁርስ የለም እንዴ? ዳውት እያደረገ ነው ማለት አይደለም? Is doubting። Doubt ካደረግ ምን እያደረገ ነው? እኔ ካላመንከኝ እከሊትን ጠይቅ ማለት ነው አይደል? በእውነት እንትናን እናት እኮ ካላመንከኝ እንትናን ጠይቃት እንደማለት እኮ ነው። አላህ እንደዛ እያለ ነው። Can imagine that? እና ያንን እያለው ነው እና መሐመድን። ስለዚህ ሙስሊሞች የሚያውቁት ነገር የለም ለምን ተወለደ። ስለዚህ ማንን መጠየቅ መቻል አለባቸው? የመጽሐፉን ሰዎች። የመጽሐፉን ሰዎች ማንን ለምን እንደተወለድን እናውቃለን? የሚነግረኝ አንድ ሰው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 እስከ 7 አንድ ሰው ደግሞ ያውጣ ለምን እንደተወለደ። እንደገና ትንቢተ ኢሳይያስ ምዕራፍ 53ም ላይ አለን አይደለ? Why it's important virgin birth የሚለው ማለት ነው። ቁጥር 94 ላይ እንደዚህ ይላል። ምዕራፍ 10 ቁጥር 94 ቁርአን ማለት ነው። ወደ አንተ ካወረድነው በመጠራጠር ውስጥ ብትሆን እነዚያ ከአንተ በፊት መጽሐፍን የሚያነቡ ጠይቅ። Anyway ሙስሊሞች አልተጠራጠረም። አሀ አላህ በይሆናል በግምት ነው የሚያወራው አይደለ? ስለተጠራጠረ ነው አይደለ? ስለዚህ for 9 ምዕራፍ ምን አድርጓል መሐመድ? He's confused። እንደገና ደግሞ ምዕራፍ 21 ላይ ሲመጣ ያንን እንኳን ምዕራፍ 9 ላይ assurance ቢሰጠው ምን አላለ ማለት ነው? አልተረጋጋም። ምዕራፍ 20 እስከ ምዕራፍ 20 ላይ 21 ምዕራፍ 21 ቁጥር 7 ላይ እንደገና ምን ብሎ ask አድርጓል ማለት ነው። አላህ ጌታ ኢየሱስ ክርስቶስ ስለዚህ የተወለደበትን ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 እስከ 7 ያለውን፣ ምዕራፍ 7 ከቁጥር 14 ላይ ያለውን ምንድን ነው? እሱ የሰላም አባት ምንድን ነው የሚለው? ኃያል አምላክ እንደገና ደግሞ የሁሉ አባት ይሆን ዘንድ ስለሆነ ከድንግል ተወለደ፣ ያለ ስጋ ፈቃድ ይሆን ዘንድ ማለት ነው። ግልጽ ነው አይደለም? ከሰው ፍቃድ ሳይሆን የእግዚአብሔር ፍቃድ ስለሆነ ማለት ነው። ግልጽ ነን? ሁለተኛ በጣም የሚገርማችሁ ሙስሊሞች አንድ አምላክ አንድ ፈጣሪ ነው አይደለም የሚሉት? No, it's not። መጽሐፍ ቅዱስ ቁርአናቸውን ብታዩ everything ፈጣሪ ነው፣ everything አምላክ ነው።
ብዙ ነገር ላሳያችሁ እንችላለን። ግን እዛ ውስጥ ኢሳ የተባለው ግለሰብ ፈጣሪ ነው። ምዕራፍ 3 ቁጥር 49 ላይ ሙስሊሞች በጣም ሽምጥጥ አድርጎ ይክዱታል። ግን እኔ ልንገራችሁ፣ ቁርአኑም ይንገራችሁ ምን ይላል መሰለኝ? ኢሳ ነው የሚናገረው። ለእናንተ ከጭቃ እንደ ወፍ ቅርጽ ምን አደርጋለሁ? እፈጥራለሁ። ስለዚህ አቶ ኢሳ የተባለው ግለሰብ ጭቃ አብኩቶ ምን አደረገ? የወፍ ቅርጽ ፈጠረ። በእርሱም ምን አደርጋለሁ? እተነፍስበታለሁ። በአላህም ፈቃድ ወፍ የሆነው ይሆናል ይላል አይደለ? በአላህ ፈቃድ ወፍ ይሆናል። ስለዚህ this is truth ነው አይደለ? ይኸው እኔ መኪና መንዳት ብችል የአባቴ መኪና ያለ አባቴ ፈቃድ ብነዳና ባልነዳ የሚያመጣው difference አለ በእኔ ችሎታ ላይ? Okay፣ እሺ። እኔ የወንድሜን ሳይክል ከተማ ውስጥ ቅዳሜ ሙሉ ብዘንጥባት ወንድሜ የኔ ያንን ሳይክል እንድነዳ መፍቀዱ አለመፍቀዱ በእኔ ሳይክል መንዳት አለመንዳት ችሎታ ላይ የሚያመጣ ለውጥ አለ?
ባለመፍቀዱ የለውም፣ ግን ባለመፍቀዱ ካልቻለ
It doesn't matter. Matter የማያደርገው ምን እንደሆነ ታውቃላችሁ? እዚህ ጋር አቶ ኢሳ የተባለው ግለሰብ ቁርአን ውስጥ ያለ ሰውዬ ምን አድርጓል? ወፍ ፈጥሯል። እፍ ብሎ ነፍሶበትም ምን አድርጓል? ነፍስ ፈጥሯል አይደለም? ያ ወፍ ምን እያደረገ ነው?
እየበረረ።
ያንን ወፍ ቁርአኑ ሊያስተካክለው በአላህ ፈቃድ ምን ይሆናል አለ? ወፍ ይሆናል። የአላህ ፈቃድ እዚህ ጋር ምንም በኢሳ ችሎታ ላይ የሚያመጣው difference የለውም። ስለዚህ ኢሳ እዚህ ጋር ምንድን ነው? ፈጣሪ ነው። Anyway ሙስሊሞች automatically reject ያደርጋሉ፣ deny ያደርጋሉ። ምክንያቱም basic የሆነው ቴዎሎጂያቸው ምን ያደርጋል? ይደፍናል ማለት ነው። For their defense የሚያመጡት የመጽሐፍ ቅዱስ ጥቅስ አለ። ምንድን ነው? ሙሴ በትሩን ሲጥል እባብ ሆነ አይደለ? በትሩን ሲያነሳ ምን ሆነ? እባቡን ሲያነሳ እባቡ በትር ሆነ። አይ ዮሴፍም ሙሴም ሰው ምንድነው እባብ ፈጥሯል ነው አይደለም? No, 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 no። ዮሴፍ ሙሴ የሙሴ ድርሻ እድል ፋንታው እዛ ጋር ምንድን ነው?
መጣል።
መጣል። በትሩን ከእጁ ምን ማድረግ ነው?
መጣል።
መልቀቅ ነው። እፍ ማለት አለበት። በነገራችን ላይ ይሄ ክፍል አላህ በቁርአን ውስጥ ሰው የፈጠረበትን መንገድ ነው የተከተለው። አላህም እንደዚሁ ቁርአን ውስጥ ሰውን ጭቃ አብኩቶ ምን ብሎ አምቦጫርቆ እፍ አድርጎበት ሰው ፈጠረ ነው። The same thing happen ነው። እዚህ ጋር በተመሳሳይ መንገድ በወፍ ቅርጽ ፋንታ የሰው ቅርጽ አድርጎ ቢተነፍስበት ምን ሊሆን ነው ማለት ነው?
እሺ፣ እና ፈውስ አሁን ሰው ሲፈወስ ማለት ነው የሞተ ሰው መጥቶ እፍ ሲሉበት ወይ ሲጸልዩበት ምናምን ሰውየው ይነሳል። ስለዚህ ከእናንተም እንደዚህ አይነት አገልጋዮች ፈጣሪ ናቸው በእናንተ አባባል ቢሉንስ?
No, we did it in the name of God። ምክንያቱም ብዙ ሰዎች እንደዚህ አይነት ነገር ሊያደርጉ ይችላሉ። ያንን ግን የሚያደርገው ማን ነው? እግዚአብሔር ነው።
ታዲያ የእሱም ልክ እንደዛ አይነት ፍቃዱን የጠየቀበት ነው ቢሉንስ?
No, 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 no። ፍቃዱ ነው እኮ፣ ፍቃዱ። Okay, point ሽን ላምጣልሽ እና ወደዚህ ላምጣ። ሰው ሞቶ ስንጸልይ ወደ ህይወት መጣ አይደለም? በእኛ እግዚአብሔር ያንን አደረገ። በምን? በግለሰብ ውስጥ አልፎ ያንን ያደረገው ግለሰቡ ነው። ለምሳሌ መጽሐፍ ቅዱስ ውስጥ ኤልያስ ያችን የሞተችውን ሴትዮ ተኝቶባት ሴት ከዛም እግዚአብሔርን አመሰገነ። የእግዚአብሔር ስራ ነው አይደለ? Did ኤልያስ claim that he did that? No. The same thing እዚህ ጋር እንዳይሆን አላህ ሰውን በፈጠረበት መንገድ ነው ይህንን ወፍ ምን ያደረገው የፈጠረው። አንድ ማን ነው እስትንፋሰ ነፍስ የሚልበት? ኢሳ ነው። የአላህ ፈቃድ ኖረ አልኖረ ክህሎቱ ችሎታው ምን አለ ሙስሊሞች ሴቶች በተለይም አሁን nowadays አንዳንድ ወንዶች ፎቶ መነሳት ሐራም እንደሆነ፣ ክልክል እንደሆነ ታውቃላችሁ አይደለ? ቅርጻ ቅርጽ፣ ስዕላ ስዕል መስራት ክልክል እንደሆነ ታውቃላችሁ። እንደዚህ አይነት ነገር በህግ ሰምታችሁ ታውቃላችሁ? በተለይ ሼሪያ ህግ የምታውቁ ሰዎች ካላችሁ it's በቃ ክልክል ነው። ያንን አደረክ ማለት፣ ፎቶ እንኳን አነሳሽ ማለት you are claiming to be ምን አላህ ለመሆን ምን እያደረክ ነው? እየተጣጣርክ ነው። ብዙ የ Islamic ፈትዋ ወይም የ Islamic ህግ አሉ እንደዚህ የሚከለክሉ። ምን እየሆንክ ነው? ስትስል እንኳን፣ drawing እንኳን ስትስሉ ሲያዩ ምንድን ነው ፈጣሪ ለመሆን እየተነሳሰ ነው፣ እየሞከርክ ነው ብሎ ይከለክሉሻል። ያ ነው አንደኛ point። በነገራችን ላይ በጣም ውስብስብ የሆነ ክፍል ነው ይችኛው ምዕራፍ። እንደገና እዚህ ምዕራፍ ላይ ሙታንን ማን ነው የሚለው? ሰው ሆኖ ባላህ ፈቃድ፣ ከዛ ባላህ ፈቃድ እውር ሆኖ የተወለደውን ለምጻሙንም ምን አደርጋለሁ? አድናለሁ። ሙታንን አስነሳለሁ። ሙታንን የሚያስነሳው በእነሱ ቴዎሎጂ በእነሱ አላህ ብቻ ነው። ትንሣኤ የምንለው ማለት ነው። እሱ ከአላህ ውጭ ማንም ሙታንን ሊያስነሳ በእነሱ ቴዎሎጂ ማንም ሊያስነሳ አይችልም። ስለዚህ እዚህ ጋር አቶ ኢሳ የተባለው ግለሰብ ሙታንን ካስነሳ ምንድን ነው እያለኝ ነው? Some kind of different፣ ቅድም አንድ አይነት ነን፣ ምንም ልዩነት የለንም፣ distinction የለንም የሚለው የተለየ ነው ማለት ነው። ሌላኛው ነገር ደግሞ የመለኮት ባህሪ አለው የሚለው ናቸው። እነኛ አራተኛው point ላይ የመለኮት ጥራት አለው። ምዕራፍ 19 ቁጥር 19 ላይ ሱራ ላይ ለማርያም ያ ጅብሪል የተባለው እየተናገረ እኔ ንጹሕ ልጅ ለአንቺ ልሰጥሽ ከጌታሽ መልእክተኛ ነኝ አላት። ምን የሚለው ነው? ንጹሕ፣ እንግሊዝኛው righteous የሚለው ማለት ነው፣ ቅዱስ ማለት ነው። እና በተቃራኒው ግን ምዕራፍ 48 ከቁጥር 1 እስከ 2 ላይ መሐመድ አላህ the past sin, the present sin፣ እንደገና ደግሞ the future የሚመጣውን ኃጢአትንና በደልህን ምን አደርጋለሁ? ይቅር እልሃለሁ ብሎ guarantee ሲሰጠው እናያለን። ምንድን ነው ማለት ነው? ይህ ሰውዬ sin ን ያደርጋል ማለት ነው፣ ይፈጽማል ማለት ነው። መሐመድ እንኳን ኃጢአተኛ ሆኖ ሳለ ይሄ ግን ምንድን ነው? ኢሳ ንጹህ ነው። በእነሱ አስተምሮ ደግሞ ከአላህ ውጭ ማንም ንጹህ የለም። Anyway, very ደግሞ በጣም የሚገርም ነው። አንዳንድ ጊዜ ይህን ምዕራፍ ሳነበው ራሱ ይገርመኛል። ምዕራፍ መንፈስ ነው ደግሞ አላህ ኢሳ በጣም የሚገርም ነው። እና ምዕራፍ 4 ቁጥር 171 ላይ ሱራ ላይ ማለት ነው፣ ለእናንተ የመጽሐፍ ሰዎች ወይ በሃይማኖታችሁ ወሰን አትለፉ። በነገራችን ላይ የመጽሐፍ ሰዎች የሚለው አይሁዶችንና ክርስቲያኖችን ነው። ይህ የመጽሐፍ ሰዎች ተብሎ የሚጠቀሰው as a labeling ስም የተሰጠው ቁርአን ውስጥ ወደ 58 ጊዜ ተጠቅሷል። Specifically ያው ክርስቲያንና አይሁዶችን ነው። ከእነሱ ከቁርአን በፊት መጽሐፍ የሚያነቡትን ሂድና ጠይቅ ያለው ምዕራፍ 10 ቁጥር 94 ላይ፣ ምዕራፍ 21 ቁጥር 7 ላይ የተጠቀሰው ማለት ነው። የማርያም ልጅ ኢሳ የአላህ ምንድን ነው? መልእክተኛ ነው። ወደ ማርያም የጣላት የይሁን ቃል ነው። በኋላ እመጣበታለሁ። ከእርሱም የሆነ መንፈስ ብቻ ነው። ከማ የሆነ? አላህ የሆነ ምንድን ነው? ስለዚህ ሌላ ማንም አዳም የአላህ መንፈስ አይደለም። ቁርአን ውስጥ እንደዛ የሚያስተምር የለም። አዳም የአላህ መንፈስ ነው ወይንም መሐመድ የአላህ መንፈስ ነው የሚል ወይንም ሌላ ሰው ሌሎች ነቢያቶቻችሁ የአላህ መንፈስ ናቸው የሚል የለም። ግን ይህ ኢሳ ምንድን ነው? የአላህ መንፈስ ነው። የአላህ መንፈስ የተፈጠረ ነው ወይስ ያልተፈጠረ ነው ካለ፣ የተፈጠረ ነው ካለ በጣም አስቸጋሪ ነው። በአላህ ዘንድ የተፈጠረ ነገር ምን አድርጎት ይኖራል? አብሮት ይኖራል። አላህ ማንነቱን ከተፈጠረ ነገር ጋር mix አድርጎ የሚኖር entity ነው ማለት ነው አይደለ? ስለዚህ የመለኮት ባህሪ ነው ያላን የመለኮት ባህሪ ምን ያደርጋል ማለት ነው? የተፈጠረው ነገር ይሻማበታል ወይም ይካፈለዋል ማለት ነው። ስለዚህ አላህ ብቻዬን ነኝ የሚለውን ቴዎሎጂ ምን ያደርግም ሊሸከመው ወይንም ሊያጸናው አይችልም። ስለዚህ እንደዚህ አይነት ክህሎት አለው። የራሳቸው መጽሐፍ ነው፣ ይህ መጽሐፍ ቅዱስ አይደለም። እሺ፣ ሌላኛው point ደግሞ እዚህኛው ላይ እዚህ ምዕራፍ ላይ ማለት ነው፣ ምዕራፍ 4 ቁጥር 171 ላይ ወደ ማርያም የጣላት የሁን ሁን። በነገራችን ላይ የአማርኛ መጽሐፍ የአማርኛ ቁርአን በስማርትፎናችሁ የሚሆን በ hard copy ስታነቡ ቅንፍ ውስጥ የሚያስቀምጧቸው ቃላቶች አሉ አይደለ? እነሱ ሰዎች የጨመሯቸውን አውጧቸው፣ እኔም አውጥቷት cross አደረጋ የይሁን ቃላት ነው ማለት ነው። ሁን ማለት ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 2 ላይ እግዚአብሔር ብርሃንም ይሁን አለ፣ ብርሃንም ሆነ።
ሆነ።
ያ ማለት ነው። ስለዚህ አላህ ኢሳን የፈጠረው ሁን ብሎ ነው ነው የሚለን አይደለ? No፣ አላህ ኢሳን ሲፈጥር ሁን አላለም። ሱራ ምዕራፍ 9 ከቁጥር 16 እስከ 21 ባለው ጊዜ ውስጥ ምንድን ነው የሚያደርገው? ማርያም ጋር ማን ይመጣል? ይህ ጅብሪል የተባለው entity ይመጣል። ጅብሪል ማርያም ውስጥ እፍ ብሎ ይነፋበታል። ከዛ በኋላ ምን ያደርጋለች? ለ9 ወር ምን ታደርጋለች? ታረግዛለች። ሁን ተብሎ ነው ይሄ? No፣ ሁን አይደለም። አርግዛ ነው የወለደችው አይደለም? ስለዚህ የአላህ ምንድን ነው የውን ቃል የሚለው የራሱ የሆነ theological falsification አለው። ግን የአላህ ቃል ነው አይደለም የሚለው simple ነው። የአላህ ቃል ምንድን ነው? የተፈጠረ ነው ወይስ ያልተፈጠረ ነው? አይ የአላህ ቃል ድርጊት እንዲፈጸም የሚወጣ ነው። Whatever the case የአላህ ቃል ድርጊት እንዲፈጸም ቢወጣስ እንኳን ቃሉ ምንድን ነው? Like አላህ እንደ አላህ authoritative ነው፣ ኃይል አለው የአላህ ቃል ወይስ እንደ ማንኛውም mortal እንደኔ የተፈጠረና it can be denied? ለዚህ ነው እግዚአብሔር ካፌ ቃል ወጥታለች ሳትፈጽም ቃሌን ሳትፈጽም ምን አደርግም ወደ እኔ ምን ስለሆነ ቃሉ ያው የራሱ መለኮት ማንነት ስላለ ነው። አንደኛው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 2 3 ላይ ያለው ማለት ነው። ስለዚህ ምንድን ነው ማለት ነው ኢሳ እነኚህ ነገሮች ሁሉ አሉ ቁርአን ውስጥ ማለት ነው። Finally በጣም የሚገርም ነው ቪዲዮ ነው እንድትሰሙ አደርጋለሁ። At the end of the day በእኛ በክርስትና who is judge? God አይደለ? በትንሣኤ ቀን በዓለም መጨረሻ ልጆቹን ሊወስድ ማን ነው የሚመጣው? ጌታ ኢየሱስ ክርስቶስ ይመጣል አይደለም? ትዝ ይላችኋል ትንቢተ ዘካርያስ ላይ ሰው ሁሉ እንደ አንድ ልጁ እንደ ወንድ ልጃቸው እንደ በኩር ልጃቸው ምን ያደርጉለታል? ያለቅሱታል። የወጉትም ሁሉ ምን ያደርጉታል? ያዩታል። ያ አምላክ ከአፉ ሰይፍ የሚወጣ አምላክ ራእይ መጽሐፍ ላይ ዙፋኑ ላይ የተቀመጠው በዙፋኑ ፊትም ሰማይና ምድር ስፍራም እስከማይገኝላቸው ድረስ የሸሸው ጌታ ኢየሱስ ክርስቶስ በፍርድ ዙፋን ላይ ምን አድርጎ ይመጣል ማለት ነው? ወደኛ ይመጣል አይደለ? ይመጣልናል። የሚገርማችሁ በዛ ውስጥም በእስልምና ውስጥም አላህ አይደለም ጀጅ ኢሳ ነው። ነገር ግን ቴዎሎጂ በእነሱ ቴዎሎጂ አላህ 199 ስሞች አሉት ሲባል ሰምታችሁ ታውቃላችሁ? በእነኛ 99 ስሞች ውስጥ ከአላህ ውጭ ማንም ጀጅ፣ ማንም ገዢ፣ ማንም ፍርድ ሰጪ፣ ማንም ደግሞ ፍትሃዊ የሆነ የለም። እንስማው እና ጤና ይስጥልኝ እንደምናችሁ፣ የመዳን ነኝ። ባለፉት አራት ተከታታይ ቪዲዮዎች ለአቶ ሳዲቅ ወይንም አቡ ሀይደር ለተባለው ለዚህ ግለሰብ ኢየሱስ በቁርአንና በወንጌል አንድነታቸውንና ልዩነታቸውን የሚያሳይ ቪዲዮ የሰራውን መልስ ሰጥተነዋል። በተጨማሪ ደግሞ ጥያቄዎች ያው እሱም entertain እንዲያደርግ ራሱን ጭንቅላቱን እንዲፈትሽ ማንነቱን እንዲያጠራ ሰጥተነዋል፣ እንዲመልስ ማለት ነው።
ጥሩ ሙስሊም ስለሆነ፣ ያው ጥሩ የመሐመድ ተከታይ ስለሆነ፣ ጥሩ የአላህ ባሪያ ስለሆነ ምዕራፍ 8 ቁርአን ማለት ነው ቁጥር 22ን ስለሚከተል ይመልሳችኋል ብዬ ተስፋ አደርጋለሁ። ዛሬ ይህንን አሁን የምመልሳቸውን፣ የሚጠይቀኝን የምመልሳቸውን መልሶች ለማዘጋጀት አንድ መጽሐፍ ሳነብ ነበረ እና ይህንን መጽሐፍ ክርስቲያኖች ወይንም ሌሎች ሰዎች ብታገኙ ብታነቡ ደስ ይለኛል። When Jew Rule the World በዚህ ጆኤል ሪቻርድሰን በተባለ ግለሰብ የተጻፈ ነው። በጣም የሚገርም ነው። የሚያስደንቅ መጽሐፍ ነው። ይህንን መጽሐፍ አንብቡት እና ፈልጋችሁ አግኝታችሁ ተውሳችሁም ቢሆን ገዝታችሁም ቢሆን አንብቡት እና በጣም ደስ የሚል መጽሐፍ ነው። So እስቲ ወደዚህ ወደ ግለሰቡ ጥያቄ እንምጣ። በነገራችን ላይ Jew ዎች በመጽሐፍ ቅዱስም ብቻም አይደለም በቁርአንም at the end of the day ምድርንና ዓለምን ሁሉ ምን ያደርጓታል? ይመሯታል፣ ይገዛተዋል። እናያለን። የሚገርም ነው። እየጠሏቸው ግን ትገዙናላችሁ ይላሉ። Funny part, funny part ትዝ ይላችኋል። መሐመድ እያንዳንዱ ሙስሊም ከዚህ ምድር ገጽ ላይ አይሁድን ገሎ ካልጠፋ የቅያማ ቀን አይመጣም ይላሉ አይደለም? ቢሆንም ግን እስቲ እናንብበው። ለማንኛውም እንስማው የዚህ ሰው ጥያቄ።
እዚህ ጋር እንዴት ዳዊት አባቱ ሊሆን ቻለ? እሱ አምላክና ጌታ ከሆነ እንዴት ዳዊት አባቱ ሊሆን ቻለ? ሁለተኛ ጥያቄ ነው።
Okay፣ አንደኛ ጥያቄ ላስታውሳችሁና ጌታ ኢየሱስ ክርስቶስ ይህንን ጥያቄ በነገራችን ላይ የጠየቀው ከሉቃስ ወንጌል ምዕራፍ 1 ከቁጥር 23 በመነሳት ታሪኩን ያው የመጀመሪያውን ቪዲዮች ቁጥር 4 ቪዲዮዎችን ተመልከቱና ስለዚህ ምን እያለ ነው? ጌታ ኢየሱስ ክርስቶስ ወንድ ከሆነ አምላክ ሊሆን አይችልም ነው አይደለም? ያንን ደግሞ መልሰን እንለታል ከዕብራውያን ምዕራፍ 2 ቁጥር 16 አንብበን ጌታ ኢየሱስ ክርስቶስ ሰውን ሊያድን የግድ ሰው ሆኖ መምጣት አለበት። የሰው ዋጋው የሰው መድኃኒቱ ሰው ስለሆነ ማለት ነው። ስለዚህ በዚህ ምክንያት ጌታ ኢየሱስ ክርስቶስ ሰው ሲሆን ያው ወንድ ሆነ ማለት ነው። ነገር ግን እሱ ወንድ ከሆነ አምላክ ሊሆን አይችልም ሲለን ቁርአን ውስጥ ምን አገኘን? አላህ ወንድ ሆኖ ምዕራፍ 6 ቁጥር 101 ላይ ሚስት እያፈላለገ አገኘ ነው። ስለዚህ በአንተ አመለካከትና በአንተ አስተሳሰብ በራስ logical point ስንመራና ስንከተል አላህ አምላክ ሊሆን አይችልም። ስለዚህ ወደ እውነተኛው ወደ አምላክ መንፈስ ወደ ሆነው ፍቅር ወደ ሆነው ወደ ሕያው እግዚአብሔር እንድትመለስ ጋብዛለሁ። ወደ ጥያቄ ለመመለስ ልግባና ይህ ጥያቄ በነገራችን ላይ አንተ ያመጣው አዲስ ጥያቄ አይደለም። ጌታ ኢየሱስ ክርስቶስ አንተ ያልከውን አሁን የተናገርከውን አሁን ያቀረብከውን ሁለተኛው ጥያቄ ብለህ ያቀረብከውን ጥያቄ የዛሬ 2000 ዓመተ ምህረት ፈሪሳውያንን ምን አድርጓል? ጠይቋል። ማቴዎስ ወንጌል ምዕራፍ 22 ከቁጥር 41 ጀምሮ ያለውን እናንብብ። ፈሪሳውያንም ተሰብስበው ሳለ ኢየሱስ ስለ ክርስቶስ ምን ይመስላችኋል? ምን ታስባላችሁ? ክርስቶስ ስለተባለው የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። ማን? ፈሪሳውያን። ምንም አልተሳሳቱም። መሲሁ ማን ነው? የዳዊት ልጅ ነው። ምንም ጥያቄ ጥርጥር የለውም። ጌታ ኢየሱስ ክርስቶስ ይቀጥላል። እርሱም እንኪያስ ዳዊት ማን ነው? ዳዊት ምዕራፍ መዝሙረ ዳዊት ምዕራፍ 110 ከቁጥር 1 ላይ ያለውን እየጠቀሰ ነው ጌታ ኢየሱስ ክርስቶስ የሚጠይቃቸው። እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ማንን ነው ጌታ ብሎ የሚጠራው? መሲሁን ክርስቶስን አዳኙን ምን ብሎ ይጠራሉ? ጌታ ዳዊት ጌታዬ ብሎ ይጠራዋል። ምን ብሎ? አምላክ ይህን ሁሉ ክብርና ግርማ ሞገስ እየሰጠኸኝ ከጠላቶቼም እጅ deliver ያደረግከኝ ያዳንከኝ በሞትና በእኔ መካከል አንድ እርምጃ እንኳን ሲቀር የደረስክልኝ አንተ አምላክ ጌታዬ ብሎ ማን ይጠራዋል? ዳዊት። ማን? መሲሁን። ዳዊትስ ጌታ ብሎ ከጠራው ቁጥር 45 እንዴት ልጁ ሊሆን ይችላል? ይችላል። ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ሊሆን ይችላል? ዕብራውያን መጽሐፍን ሙሉን አንብብ። ይሄኛው ማለት ነው። ተስፋ አደርጋለሁ መጽሐፍ ቅዱስ አለክ ብዬ። ለምን ሆነ? ሰውን ሊያድን እግዚአብሔር አምላክ ምን ሆኖ መጣ? ሰው መጣ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። ስለዚህ ነው የኔ መልስ ነው። ከዛ በኋላ ይቀጥላል። አንድም ቃል እሱ እንኳን ይመልሱልን ዘንድ የተቻለው የለም። ከዛ ቀን ጀምሮ ወደፊትም ማንም ሊጠይቀው አልደፈረም። በዚህ ጉዳይ ላይ ማንም ሊጠይቀው አልደፈረም። ጌታ ኢየሱስ ክርስቶስ አፍ አውጥቶ ምን እያለ ነው? እኔ የዳዊት አምላክ ነኝ፣ ጌታ ነኝ። ስለዚህ ዳዊት አምላክና ጌታ ነኝ ብሎ ተቀብሎኛል። እናንተ ለምንድን ነው የማትቀበሉኝ ነው? Challenge ነው። እንቀጥል ወደ አንተ ጥያቄ ማለት ነው። ሶስተኛ።
ሶስተኛ ደግሞ እዚሁ ጥቅስ ላይ ምንድን ነው ያለው? የአባቱን የዳዊትን ዙፋን ይሰጠዋል። ዙፋኑ ለኢየሱስ ይሰጣል። ሰጪው ማን ነው ነው ጥያቄው።
Okay፣ ይህንን ጥያቄ አጠር አድርጌ፣ በጣም በጣም ሰፊ ስለሆነ አጠር አድርጌ ልመልስላችሁና ልለፍ። ይህ የምታዩት website ኡን እንድታዩ ከፍ ላድርገው። አዎ ይታያችኋል ብዬ ተስፋ አደርጋለሁ። ይህ website በ Jewish theology ስላለው messiahship ነው እና ይህንን ስለ Messiah ው ስላላቸው አስተምሮ ቴዎሎጂ ገብታችሁ እንድታነቡ አበረታታችኋለሁ። ሁለተኛው ደግሞ እንድታዩት የምፈልገው website ደግሞ ቅድም የ Jewish ን website ነው። Jewish ኦች ስለ መሲሁ ያላቸውን ቴዎሎጂ ነው። ሁለተኛው ደግሞ ክርስቲያኖች ስለ መሲሁ ስላላቸው ቴዎሎጂ ይሄኛውን website ገብታችሁ እንድትመለከቱ ትፈልጋለሁ። equip.org የሚል እዛ ላይ ገብታችሁ ርዕሱን እያያችሁ search ማድረግ ትችላላችሁ። በጣም amazing ነገር ነው ያለው ስለ ጌታ ኢየሱስ፣ ስለ messiahship፣ ስለ ንግስናው፣ ስለ እንዳለ ብዙ ትንቢቶች እንዴት እንደተፈጸሙ ከነ statistical calculation ጭምር ተቀምጠዋል። እንድታያቸው እንድታነቧቸው አበረታታችኋለሁ። ክርስቲያኖች በተለይ ማለት ነው። ሙስሊሞችም ገረፍ አድርጓቸው ተመልከቷቸው፣ አይጎዷችሁም ማለት ነው። ነገር ግን ያንተን ጥያቄ ስመልስ ቀጥታ ወደ ቁርአን ልሂድ። ምክንያቱም ከመጽሐፍ ቅዱስ ብመልስልክ በጣም ረዥም time ነው የሚሆነው እና ባላምንበትም አንተ አምነህ እንድትቀበል እንኳን ባይሆንም ጭንቅላትን make up እንድታደርገው እንድታዘጋጀው ይህንን ጥቅስ ላንብብ። ምዕራፍ 43 ቁጥር 61 ላይ ላንብብ። እርሱ ኢሳ ለሰዓቱ ማወቂያ ወይም የቅያማ ቀን የሚሉት ነው። በእርግጥ ምልክት ነው፣ በእርሱም አትጠራጠሩ፣ ተከተሉኝ የሚል ቀጥተኛ መንገድ ነው በላቸው። Indeed Jesus will be the sign of the knowledge of the hour, so but not doubt of it and follow me, this is the straight path። ኢሳ ነው የሚለው ወይንም ማለት ነው። ይህ ማለት ምን ማለት ነው? አቡ ሀይደር አንተ እንድታብራራልኝ አልፈለግም። Deceptive ስለሆንክ ማን እንዲያብራርልኝ ነው የፈለግኩት? አቶ ማኖ ይኸኛው ኢብን ከቲር የተባለው ተፍሲር እንዲያብራራልኝ እፈልጋለሁ። የቱ ጋር ታገኙታላችሁ? qtafsir.com ላይ ገብታችሁ ይህንን ሱራ ምንድን ነው የሚለው፣ ምንስ ነው የሚለው የሚለውን እንድትመለከቱት እንድታዩት እፈልጋለሁ። ምንድን ነው የሚለው? ቁጥር 43 61 ላይ ኢሳ will be descend before the day of resurrection። The day of resurrection የሚያበስረው ማን ነው? ኢሳ ነው። የሚገርመውና የሚደንቀው ነገር መሐመድ የመጨረሻው ምንድን ነው የአላህ መልእክተኛ ነው ብሎ ሙስሊሞች ያስተምሩናሉ፣ እስላም ያስተምራሉ። ግን መሐመድ ስራውን ሰርቶ ጨርሶ ይሄዳል ወይ? No። The day of resurrection declare የሚያደርገው ማን ነው? ሚስተር ኢሳ ነው፣ አቶ ኢሳ ነው። ስለዚህ መሐመድ እንዴት የመጨረሻው ነቢይ ነው ትላላችሁ? የመጨረሻውን ስራ እየሰራ ያለው አሁን እዚህ ጋር ማን ነው? አቶ ኢሳ ነው ማለት ነው። እንቀጥል። ኢሳ በዚህ ሰዓት እንደው ሲመጣ የመጨረሻውን ቀን ሲወስን declare ሲያደርግ መሐመድ የት ነው? አፈር ቤት መቃብር ቤት ውስጥ ነው ያለው። እዛ እንደተከመረበት አፈርና ድንጋይ እንደተከመረበት as ይታያቸዋል ብዬ አስባለሁ። As just ruler በዙፋኑ ያለ መሪ ማለት ነው አይደለም? Just ruler ፍጹም የሆነ መሪ፣ ፍጹም የሆነ ገዢ ሆኖ ማለት ነው። Fair judge ትክክለኛ ምን ዳኛ ሆኖ ነው የሚመጣው። እኔ ሙስሊሞችን የምጠይቀው አንድ ሰው ፍጹም መሪ ፍጹም ዳኛ ሊሆን ይችላል ወይ? በእናንተ አስተምህሮ፣ በእኛ አይችልም። በክርስትና በመጽሐፍ ቅዱስ ፍጹም መሪ ፍጹም ዳኛ ያለ እንከን ሊሆን የሚችል ማን ነው? አንድ እግዚአብሔር ብቻ ነው። በእናንተስ? ይህ ፍጹም የሆነው ኢሳ መሪ፣ ፍጹም መሪ የሆነው ፍጹም ዳኛ የሆነው ማን ነው የሚዳኘው? ምድርን ሁሉ የመጨረሻ ቀን ማን ነው? በዚህ ቀን ማን ነው ሰው ሁሉ የሚሆንበት ቀን ነው፣ የሚዳኝበት ነው። ስለዚህ በዚህ ቀን ኢሳ ማንን ይዳኛል? መሐመድን። ያችን የ6 ዓመት ወይንም የ9 ዓመት ልጅ አይሻን የደፈረው መሐመድ በ40 የሰው ጉልበት፣ 40 የሰው የወንድ የወሲብ ፍላጎት በተሰጠው በዛ ጉልበቱ የደፈረ ያስለቀሳት እንባዋን እንድታንጠባጥብ ያደረጋት ያንን ምን ያደርጋል? ይፈርድበታል። ዝም ብሎ ሕፃን እንትን ብሎ ማለፍ አለ? No፣ እንዲህ ብሎ ነገር የለም። እንደውም እስቲ ይህንን ደግሞ የራሳቸው አላህ 99 ስም አለው አይደለም? እነኚህ ስሞች አሁን የጠቀስኳቸው just ruler and fair judge የተባሉት አላህ ስም መሆናቸው ነው። የአላህ ስም መሆናቸው ነው። የአላህ ስሞች እያንዳንዳቸው ከአንዳቸው አይበልጡም፣ አያንሱም። ሁሉም ምንድን ናቸው? እኩል ናቸው። አላህ ሁሉንም ነው፣ 99ኙንም ስም ነው። ከሱ ውጭ ማንም ይህንን ስም ሊይዝ ሊሆንም አይችልም። እዚህ ጋር ይታያቸዋል። ማን ነው just ruler? ማን ነው? አላህ። እዚህ ጋር ባሳያችሁ ቦታ ደግሞ ማን ነው just ruler? ኢሳ። አንድ ባንድ ነው ማሳያችሁ። ምን ልትሉ ነው ሙስሊሞች ታዲያ? እኔ መጥቼ መቼስ ይህንን መጽሐፋችሁን አልበረዝኩትም። ኡትማን አይደለሁም። ኡትማን ነው መጥቶ ሲያቃጥልና ሲበርዝ የነበረው። እዚህ ጋር ይታያቸዋል። Judge ማን ነው? Judge አላህ። እዚህ ጋር ያሳያችሁ ቦታ ማን ነው judge? ኢሳ። ይቀጥላል። በትንሹ ነው ማሳያችሁ። እዚህ ጋር 29ኛው ይታያቸዋል። Just የሆነው ማን ነው? አላህ። ማን ነው just? እዚህ ጋር ደግሞ ኢሳ። So ምንድን ነው የምትሉኝ ሙስሊሞች? እኔ አልበረዝኩትም መጽሐፋችሁን። እስቲ እንደገና ደግሞ እንግሊዝኛው አይመቸንም አረብኛ ነው የአላህ ቋንቋ ላላችሁ ሰዎች ደግሞ በአረብኛ ስሙት።
In Arabic it says he will be حكما مقسطا عادلا. حكما عادلا. Do you see it? People who speak Arabic. This is the book of Mushkil al-Athar, the book of fiqh. Or you can go to Ibn Kathir, or you can go to Sahih Muslim.
Anyway ይሄ ነው። ስለዚህ ምን እያላችሁኝ ነው? እነኚህ አሁን እንዳልኳቸው this እነሱ መጽሐፍ ውስጥ ያሉ ናቸው። At least ብዙ ነገሮች ናቸው ያሉት። The basic የሆኑ ነገሮች እነኚህ ናቸው። በራሳቸው መጽሐፍ እንኳን he's different, he's some kind of special። በኋላ ምናልባት ስለ ጌታ ኢየሱስ ክርስቶስ ስቅለት፣ ያው አልተሰቀለም ነው አይደለም የሚሉት፣ ከሰዓት በኋላ እንነጋገራለን። ጥቅሱን አንብቤላችሁ ቪዲዮ አለ፣ ግን ቪዲዮውን ግን አሁን የማሳያችሁ አይመስለኝም። ስንት ሰዓት ሆነ? ከይቅርታ ጋር ለ7:05 ጉዳይ። አዎ፣ ምሳ መብላት አለብን፣ ይርበናል ብዬ ተስፋ አደርጋለሁ። ኢየሱስ አልተሰቀለም፣ ወደ ሰማይ ወደ እርሱ ወደ አላህ ወደ ራሱ ዘንድ ምን አድርጎታል ማለት ነው? ወስዶታል ማለት ነው። Imagine that አላህ ከሰው ጋር አይኖርም ነው አይደለም የሚሉት። አላህ ሰው ሊሆን አይችልም ነው አይደለም የሚሉት። ይሄ ነው አይደለም? ጌታ ኢየሱስ ክርስቶስ እንዴት አምላክ ሊሆን ይችላል? ሰው ከሆነ ነው አይደለም? ስለዚህ አቶ አላህ አቶ ኢሳን ወደ እሱ ሲወስደው ሰውን ወደ እሱ ምን አደረገ ማለት ነው? ወሰደ ማለት ነው። ከአላህ ጋር አሁን right now ሰው የሆነው ኢሳ ምን እየኖረ ማለት ነው? አብሮት እየኖረ ነው ማለት ነው። ስለዚህ ከአላህ ጋር ኢሳ አብሮት ሲኖረው የአላህን ክብር ምን እያደረገ ነው ማለት ነው? እየተጋራ ነው አይደል? ለምሳሌ እኔ ጋር አሁን ምሳ ብጋብዛችሁ ከእኔ ጋር እኩል ነው አይደል የምትበሉት? ቁጭ ብላችሁ ትክክለኛ fair judge ከሆንኩኝ ማለት ነው አይደለም? አላህ ከሆንኩ ማለት ነው። ይደብራል ብቻ ግን አይደለም አላህ መሆን እና ስለዚህ ከአላህ ጋር እኩል ምን በአላህ ቤት ውስጥ ምን እየኖረ ነው ማለት ነው?
አንድ ላይ።
አንድ ላይ he's እየኖረ ማለት ነው። ስለዚህ የአላህን ክብር መካፈል የሚችል ማንነት አለው ማለት ነው። Right away የሚገርም እኮ ነው። ሞቱን ሲክዱ፣ መስቀሉን ሲክዱ ምን ይላሉ? ወደ አላህ ወሰደ ሲሉ የአላህን ክብር ምን አደረገ ምን ይላሉ? ተካፈለ ይላሉ። ትዝ ይላችኋል ጌታ ኢየሱስ እግዚአብሔር ሙሴ እግዚአብሔርን ምዕራፍ ዘጸአት ምዕራፍ 3 ላይ መሰለኝ አሳየኝ፣ ፊትህን አሳየኝ ከተራራ ከሲና ተራራ ሲመጣ እግዚአብሔር ምንድን ነው ያለው? ሰው ፊቴን አይቶ ምን አያደርግም? ሊቆም አይችልም፣ ሊኖር አይችልም፣ በህይወት survive ሊያደርግ አይችልም። ከምን የተነሳ? ከእግዚአብሔር ክብር የተነሳ። ስለዚህ you have to በቃ አታይም ነው አይደለ? No ግን እንደዚህ you see እነሱም እንደዚህ ይላሉ፣ አላህን ማንም ማየት አይችልም። ስለዚህ no ግን ራሳቸው ወሰደው ሲሉ ሲወስደው የሆነ somewhere አየር ላይ የሆነ ቦታ ላይ እዚህ ጋር suspend አድርገ ነው ያለው no ወደ ራሱ ነው አይደል የሚወስደው። ስለዚህ በራሱ ጋር ሰው የሆነ ማንነቱ ምን አለ? አላህን ክብር ተካፍሎ እየኖረ አለ። ስለዚህ በኋላ ላይ የምንመጣበት አንዳንድ ነገሮች አሉ። ይቅርብኝ ጊዜ ስለሌለ።
ከኤልያስ ግን ከኤልያስና ከሄኖክ ጋር ቢያመሳስሉት?
ከኤልያስና ከሄኖክ ጋር ቢያመሳስሉት we have different thing ማለት ነው። ምክንያቱም ኤልያስና ሄኖክ ብቻ ማለት ነው። ለምሳሌ የጨመረልሽ ማለት ነው። At the end of the day ጌታ ኢየሱስ ክርስቶስ በመላእክት አለቃ ድምፅ ከሰማይ ወደ ምድር ሲመጣ የማይሞቱ በሕይወት የሚኖሩ ሰዎች አሉ አይደለ? እነኛ ሰዎች በክብር ምን ይሆናሉ? ይህ የሚሞተው ስጋ የማይሞተውን የእግዚአብሔር ማንነት ምን ያደርጋል? ይለብሳል። ስለዚህ we know what we are going to be አይደለ? ስለዚህ ተለውጠን ወደዛ ማንነት እንሄዳለን። እዛ ጋር ግን እንደዚህ አይነት ነገር ተለወጠ ምናምን
ሄኖክ አሁን ተለውጧል።
መጽሐፍ ቅዱስ እንደሚለው
እሱ ልክ ሳይሆን ሄኖክ እግዚአብሔርን ስለተከተለ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወሰደው አይደለ?
እግዚአብሔር ወሰደው።
ልክ እሱንም የእግዚአብሔር የአላህ መልእክተኛ ሲሆን ኢሳን ወሰደው እንደ ሄኖክ ቢሉንስ?
እዛ ጋር የማይሆንበት ምክንያት ምን መሰለሽ? ይህ መጽሐፍ ቅዱስ ላይ ይህ corruptible የሆነ፣ ይህ ሟች፣ ይህ ፈራሽ የሆነ ስጋ በማይሞት በከበረ ማንነት ምን እናደርጋለን ይላል?
Okay፣ ይለብሳል።
እንለብሳለን፣ እንለወጣለን ይላል አይደለም መጽሐፍ ቅዱስ? በዛ ማንነት ተለውጦ የእሳት ሰረገላ ነው አይደለም ይዞት ሄደው። የእሳት ሰረገላ እሳት ሰው ያቃጥላል፣ ይገድላል አይደለ? እንትናን አልገደለውም፣ ኤልያስን ሲወስደው አይደለ? ስለዚህ ምን ሆኗል ማለት ነው? ወደዛ ማንነት ተለውጧል ማለት ነው።
እነሱ ላይ ግን ይሄ የሞተ ማንነት ማውለቅ ምናምን የሚባል ነገር የለም ማለት ነው።
የለም። ስለዚህ እንደዚህ አይነት environment ውስጥ ገብቷል ማለት ነው። ይሄ ነው። ስንት ሰዓት እንገናኝ? ጥያቄ አላችሁ? እሺ፣ ጠይቂ። እሺ፣ ጥያቄ አላችሁ?
ኢሳ መጥቶ ይሞታል ይላሉ።
እ ኢሳ መጥቶ ይሞታል ይላል።
ኢሳ መጥቶ ይሞታል የሚል አለ።
ግን ቢሞት ባይሞት who cares? Care የምናደርገው በህይወት እያለ ሄዶ ከአላህ ጋር እኮ ያላን ክብር ምን አድርጓል? Share አድርጓል። What to say? ምን ትላለህ? ስለዛ ነው እንደውም ጌታ ኢየሱስ ክርስቶስን አዳኝነትና አምላክነቱን ከሚቃወሙበት አንደኛው ዋናው ምክንያት እዚህ ክፍል ላይ እንደምትመለከቱት ሁለቱም ምግብ በልተዋል ነው የሚለው፣ ማርያምንና ዮሴፍን። ስለዚህ ምግብ ስለበሉ ነው አምላክና ጌታ ሊሆኑ ያልቻሉት አይደለም። ሰው ከሆነ በህይወት ይኖር ዘንድ አንድ entity ምን ያስፈልገዋል? ምግብ። አሁን ምሳ ሄዳችሁ ትበላላችሁ። ምግብ ስላስፈለጋችሁ ነው፣ ስለራባችሁ ነው አይደለም? እኔ አሁን ስናገር ርቦኛል፣ ጠምቶኛል። ሰው ይህን ያህል ነው። እኔ ግማሽ ቀን አውርቼ ነው የተራብኩት አይደለም? Imagine that የዛሬ 2000 ዓመት አላህ ጋር ሄደ ሰው ያራበውም ካልከኝ ጥያቄ ምልክት ውስጥ ነው። ምክንያቱም የአላህ ሕግ በእኔና በሱ ላይ ምን አይደለም፣ twisted ነው ማለት ነው። አንድ ስለዚህ አላህ ሁሉንም እኩል አያለው ሲል የነበረው ቅድም የተመለከትነው ጥቅስ ትዝ ይላችኋል። ምዕራፍ 2 ቁጥር 136 ላይ የተመለከትነው ጥቅስ ምን አደርግም ማለት ነው? Doesn't hold ምን አደርግም true። ቅድም እዚህ ላይ ከተመለከትናቸው ነገሩ ሁሉንም አንለያይም ብለዋል አይደለ? ሁሉም ሞተዋል except ኢሳ አይደለ? አሁንም ምን አድርጓል? ለይቷል አይደለ? Doesn't work ማለት ነው። እና ይህ ሰው ይህ ኢሳ የአላህ ቤት ውስጥ ሄዶ እርግጠኛ ነኝ ምግብ ይበላል። ስለዚህ ምግብ ከበላ ደግሞ ይጸዳዳል ማለት ነው። አላህ ቤት ውስጥ፣ የአላህ ቤት ውስጥ ከተጸዳዳ ደግሞ የአላህ ቤትን አቆሸሸ። ይሄ እነሱ የሚሉት ነገር ነው። ሰው ሆኖ ምግብ ከበላ፣ ሽንት ቤት ከሄደ፣ ከተጸዳዳ፣ ሽንት ከሸና፣ ሩን ካጣ አምላክ ሊሆን እንዴት ይችላል? I agree። ስለዚህ አላህ ቤት ውስጥ የሄደው ኢሳ 2000 ዓመት ሙሉ አላህ ቤት ውስጥ ሽንት ቤት ካላስቆፈረ በስተቀር የአላህን ቤት ምን እያደረገ ነው? እያግማማው ነው። ስለዚህ አላህ አምላክ ሊሆን አይችልም። ለዚህ እኮ ነው ሙስሊሞች ታውቃላችሁ ቁርአንን ይዘው ሽንት ቤት ምን አያደርጉ አይገቡም። እንደገና ደግሞ የቁርአን ጥቅስ ይሄ ሰሞኑን ግርግር ላይ ሰሞኑን ያው የዛሬ 2-3 ዓመት አካባቢ ሙስሊሞች ግርግር አስነስቶ አልነበረ? ፌዲክ የሚል የሆነ ጽሁፍ ጽፈው ያው እሱ ቢለብሱ ያው ሰዎች ያስሯቸዋል፣ የጸጥታ ሰዎች። ፌዲክ ምናምን የሚል ጽሁፍ በአማርኛ አድርጎ ከስር የአረብኛ ጽሁፍ ጽፎበት የመሐመድ ስምና የአላህ ስም ይመስለኛል ያለበትን ሸሚዝ አድርገው ሽንት ቤት አትግቡ የሚል officially ከእስልምና መምህራኖች የተሰጠ መመሪያ አላቸው። ምክንያቱም የአላህ ስምና የመሐመድን ስም ለብሰህ ሽንት ቤት ያንን ቲሸርት ለብሰህ ልትገባ አትችልም። ምክንያቱም አላህን አፍንጫውን ሊያፍነው ይችላል። So that's the logic.
ግን እኮ እንደዛ ነው ቢሆን እኮ ሽንት ቤት ሲገቡ ግን እኮ ስሙን ይጠራሉ።
No፣ ሽንት ቤት ሲሉ የሚጠሩት ስሙን ሳይሆን some kind of
ከሴጣን ከሴትና ከሰይጣን ጠብቀን ይላሉ ባለፈው።
አዎ፣ ያው በጣም funny joke ነው እና ባናወራው ጥሩ ነው። እና የሆነ የሚደረግ ድዋ አለ እና ያንን ድዋ ስታደርግ ምን ትሆናለህ ማለት መሰለህ? ያንን ድዋ ካላደረግ ያንን ጸሎት የአላህ ስም የለበትም ጸሎት ላይ ያንን ከመግባት በፊት ነው፣ ሽንት ቤት ውስጥ ሳይሆን ከመግባት በፊት ነው የምትለው። እና ያን ካነሳው ሳይቀር ያው ለምሳ መዝናኛ ይሆናል ትገባለህ። ያንን ጸሎት ሳታደርግ ከገባ ሰይጣን ከሽንት ቤት ጉድጓድ ውስጥ ይወጣና ይዘጋባታል ማለት ነው። አይወጣልም አለ ማለት ነው። እና ቪዲዮዎች ሁሉ አሉኝና ሰዎች really it's not እኛን ልንስቅ እንችላለን አይደለም፣ it's not በቃ እነሱ ግን የሚያምኑት fact ነው እና አይወጣም ብሎም ያምናሉ እና fact ነው። ግን ያንን ዱዓ ስታደርገው ያው invisible ትሆናለህ። ልክ ሃሪ ፖተር ያችን ነገር ሲለብሳት invisible እንደሚሆን ለሰይጣን invisible ትሆናለህ። ገብተህ ተጸዳድተህ ትወጣለህ ማለት ነው። ይህንን ይመስላል። ስለዚህ ነገሮችን ለመጨረስ ማጠቃለያ ለመስጠት መጽሐፍ ቅዱስ ልናደርግላቸው የሚገባ ለሙስሊሞች አንደኛ ልንወዳቸው፣ care ልናደርግላቸው፣ ለእኛ የተገለጸውን እውነት ለእነሱ share ልናደርግ ይገባል። የመጀመሪያ presentation ነው። ሁለተኛ we don't need to defend only። መጽሐፍ ቅዱስ ምንድን ነው? በውስጣችሁ በልባችሁ ስለተገለጠው ስለዛ ተስፋ ሰዎች ሁሉ ሲጠይቋችሁ መልስ ለመስጠት የተዘጋጃችሁ ሁኑ ብቻ ሳይሆን ደግሞ የእግዚአብሔርን ዕቃ ጦር አንስተን ምን የምናደርግ መሆን መቻል አለብን። Fight የምናደርግ፣ attack የምናደርግ መሆን አለብን። ስለዚህ fight ለማድረግ የኃይለኛው ቤት ገብቶ የሚመዘብር መጀመሪያ ምን ማድረግ መቻል አለበት?
ማሰር።
ኃይለኛውን ማሰር ማለት በእኔ ቋንቋ የመጽሐፍ ቅዱስን እንዳያነቡ የከለከላቸውን፣ እንዳይመለከቱ የከለከላቸውን፣ መጽሐፍ ቅዱስ የእግዚአብሔር ወይም የአምላክ ቃል አይደለም ብሎ ያስቀምጠውን የጋረደው አጥራቸውን ምን ማድረግ? ማፍረስ። መጽሐፍ ቅዱስ ተበርዟል የሚለውን አመለካከታቸውን ምን ማድረግ? ማፍረስ። ያንን ማድረግ እንችላለን ብዬ አስባለሁ። ከዛ በኋላ the most important thing በእኔም መጽሐፍ ቅዱስ ቢሆን በእነሱም መጽሐፍ በቁርአናቸው ውስጥ Jesus is special መሆኑን ማሳየት። At the end of the day ወደ እውነት ሁሉ ሰውን ሁሉ የሚመራው የእግዚአብሔር መንፈስ ቅዱስ የራሱን ስራ ድርሻ ይወጣል። ከኛ የሚጠበቀው ምንድን ነው? ወንጌልን ሁሉ ለዓለምና ለፍጥረት ምን ማድረግ እንጸልይ።